እንደ እግዚአብሔር ፈቃድ፣ እንደ እናቱ አማላጅነት፣ እንደ መላእክት ጠባቂነት፣ እንደ ቅዱሳን ጸሎት የምንማማርበት የትምህርታችን ርዕስ የሚሆነው ወተንሥአት ማርያም ፍጡነ በውእቱ መዋዕል፣ የሉቃስ ወንጌል ምዕራፍ 1 ቁጥር 39። አማርኛው እንዲህ ነው የሚለው፣ በዚያ ወራት ድንግል ማርያም ፈጥና ተነሳች ይላል። በዚያ ወራት ድንግል ማርያም ፈጥና ምን አለች? ምእመናን፣ አቤት፣ ፈጥና ተነሳች ይላል። ከሞት በስተጀርባ ትንሣኤ አለ። ከመቃብር በስተጀርባ ምእመናን ሕይወት አለ። ወይንም ከመቃብር በስተጀርባ ትንሣኤ አለ። ከሞት በስተጀርባ ሕይወት አለ። ይሄ የምናየው ምድር፣ የምንኖርበት ምድር፣ የምናየው ሰማይ እንደ ሸማ ይጠቀለላል፣ እንደ ወርቅ ይንከባለላል፣ ይንከበለላል፣ ያልፋል። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል። ለማያልፈው፣ ለማይጠፋው፣ አረፍተ ዘመን ለማይገታው፣ ጊዜ ለማይከለክለው ለላይኛው ዓለም እንድንሰራ ማን ይርዳን? እግዚአብሔር ይርዳን። እናታችን አረፍ ይበሉ። ሁሉም እየመጡ ከታቦቱ ስር እየተሳለሙ አገራችን ሰላም አድርግልን፣ እርቁን ሰላሙን አውርድልን እያሉ ከርሞን ጊዜ አድርሰን እያሉ እንዲሰጡ በኋላ ላይ መልእክት እናስተላልፋለን። የማያስጨንቅ ምዕመናን፣ ድንግል ማርያም ፈጥና ተነሳች አለ ሉቃስ። ማን ተነሳች? ድንግል ማርያም ፈጥና ተነሳች። የተነሳችው ለምሕረት ነው። የተነሳችው ዘመድ ለመጠየቅ ነው። የተነሳችው ሕመምተኛ ለማየት ነው። የተነሳችው ኤልሳቤጥ ጸነሰች ብለዋት ካረጀች ካፈጀች በኋላ፣ ዓይኗ ከፈዘዘ፣ ወገቧ ከደነገዘ በኋላ፣ ትወልዳለች የሚለው ተስፋ ከተሟጠጠ በኋላ ኤልሳቤጥ ጸነሰች ብለዋት ወላዲተ አምላክ ኤልሳቤጥን ጽንሷን ለማየት በዚያ ወራት ፈጥና ተነሳች ይላል። ማን ተነሳች ምዕመናን? አቤት፣ ድንግል ማርያም ፈጥና ተነሳች። ወደ ተራራማው ሀገር፣ ወደ ኤፍሬም ከተማ፣ ወደ ተራራማ ሀገር፣ ወደ ይሁዳ ከተማ ሄደች ነው የሚለው። ጉም በሚሳብበት፣ በረዶ በሚረበረብበት፣ ምንጭ በሚበዛበት ወደዚያ ሄደች ይላል። ኧረ ወደ የጓዳችን ትግባ ምዕመናን። ኧረ ወደ እያንዳንዳችን አእምሮ ትግባ። አእምሯችን የተጨነቀበት ብዙ ነው። አንዳንዶቻችን በሥጋ ደዌ እንጨነቃለን፣ ሌሎቻችን በነፍስ ደዌ እንጨነቃለን። በኃጢአት ሰንሰለት የታሰርን ሁሉ ሕሊናችን ተሟጦ ተጨልጦ እስካልጠፋ ድረስ በሰራነው ስራ በሰራነው ሴራ እንጨነቃለን። ማን ታማልደን ምዕመናን?
እመቤታችን።
ኧረ ተናገሩ። ማን ታስታርቀን? ወላዲተ አምላክ ታስታርቀን። እሷ ትለምንልን። የእናት ልመና ፊት አያስመልስም፣ አንገት አያስቀልስም። እና ለምኝልን ልንላት ይገባል ምዕመናን። ያለነው ምጥ ውስጥ ነው። ያለነው መከራ ውስጥ ነው። ያለነው ችግር ውስጥ ነው። እዚህ የምንኖርበት ምድር፣ የምንኖርበት ሀገር፣ የምንኖርበት መንደር፣ የምንኖርበት ሰፈር እማምላክን ጥሩ አይደለም። የምንሰማቸው ጥሩ አይደሉም። የምናያቸው ጥሩ አይደሉም። እንደ አጠቃላይ ውስጥ ነው። እግዚአብሔር ከሲኦል ያውጣል። ወላዲተ አምላክ ድንግል ማርያም ተማልዳ ታማልደን ፈጥና ምን አለች? አረ ተናገሩ። ፈጥና ተነሳች። እኛም ፈጥነን ለምን መነሳት እንዳለብን በኋላ እናየዋለን። ወደ ሕይወታችን እናመጣዋለን። እመ አምላክ ወላዲተ አምላክ ድንግል ማርያም በዚህ ዕለት ዜና ሞቷ የሚነገርበት ዕለት ነው። ይህ ዕለት የድንግል ማርያም ዜና ዕረፍቷ የሚነገርበት ዕለት ነው። እነሆ ሊቃውንቱ ሲያመሰጥሩት፣ ሲያንጎራጉሩት፣ ሲያዜሙት፣ እነሆ ሲያዞሩት አድረዋል። ምእመናን በረከታቸው ይደርብን። ሞትሰ ለመዋቲ ይደሉ፣ ሞታ ለማርያም የሐጽብ ለኩሉ። ሞትሰ ለመዋቲ ይደሉ፣ ሞታ ለድንግል ማርያም የሐጽብ ለኩሉ። ሞትሰ ለመዋቲ ይደሉ፣ ሞታ ለእመቤታችን የሐጽብ ለኩሉ። ሞት ለሟች ይገባዋል። የድንግል ማርያም ሞት ግን ለሁሉ ያስደንቃል ይላል። የማን ሞት ምእመናን? የድንግል ማርያም ሞት ለሁሉ ያስደንቃል፣ ለሁሉ ይገርማል፣ ለሁሉ ይገርማል። እና እመ አምላክ ወላዲተ አምላክ ድንግል ማርያም በ64 ዓመቷ እነሆ ዘመኑ ዘመነ ማቴዎስ ነው። ወሩ ወርኃ ጥር ነው። ብትጠየቁ እንድትመልሱ ያዙ ነው ምእመናን። ዘመኑ ዘመነ ማቴዎስ፣ ወርሁ ወርኃ ጥር፣ ዕለቱ ዕለተ እሁድ፣ እንደገና ቀኑ 21፣ ጥር 21፣ ጥር 21፣ ሰዓቱ 3 ሰዓት እመ አምላክ ወላዲተ አምላክ ድንግል ማርያም ዕረፍተ ሥጋ እነሆ ገጥሟታል ይላል። ምን አልኳችሁ ምእመናን? ዕረፍተ ሥጋ ገጥሟታል ወይም ደግሞ አርፋለች። ጥር 21 ድንግል ማርያም ምን የሆነችበት ቀን ነው ተብላችሁ ብትጠየቁ በአጭር ቋንቋ ስትመልሱ ያረፈችበት ነው ነው የምትሉት። ሙሉ ታሪኩን ዘርዝሩ፣ ሙሉ ነገሯን ተናገሩ ብንባል ግን አብዛኛዎቻችን መልስ የለንም። ወንጌል ከተሰበከ 2017 ዓመት ሞልቶታል። እኛ ግን በአእምሯችን የሰነቅነው፣ በመትከፈ ልቡናችን የተሸከምነው ወይም ደግሞ በውስጣችን የቋጠርነው ወንጌል ይህን ያክል የለም። እንድንይዝ ማን ይርዳን? አቤት፣ ዛሬ መጥተው የሚያደናብሩን፣ ከዚህ ስንወጣ እንዲህ ነው እንዲህ ነው የሚሉን፣ የዋልንበትን ውሃ የሚቸልሱ ጠላቶች አሉ። ምእመናን፣ መልስ የሚያሳጡን ሌሎች ጠላቶች አሉ። ብንከታተል ቃሉን ብንይዝ ግን እንዲህ አንሆንም ነበርና እንድንይዘው ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። በስንት ዓመቷ አረፈች አልኳችሁ? አቤት፣ በ64 ዓመቷ። መልኩ የተደረሰው በእድሜዋ ልክ ነው። ውዳሴዋ የተደረሰው በእድሜዋ ልክ ነው። ቆጥሮ መድረስ ነው። መዘርዘሩ አስፈላጊ አይደለም ነው። ምእመናን፣ በ64 ዓመቷ ልጇ ወዳጇ መድኃኒታችን ኢየሱስ ክርስቶስ ሞትን ይገባሻል አላት። ምንን ይገባሻል? አቤት፣ እኔ የሞትኩትን ሞት መሞት አለብሽ፣ እኔ ያረፍኩትን እረፍት ማረፍ አለብሽ ሲላት፣ አንተ የሞትከው ዓለምን ለማዳን ነው አለችው። አንተ የሞትከው ምንን ለማዳን ነው? አቤት፣ አንተ የሞትከው ዓለምን ለማዳን ነው። አንተ የሞትከው የሰውን ልጅ ከጨለማ ወደ ብርሃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ለመመለስ ነው። የኔ ሞት ግን ምን ፋይዳ አለው? ከምን የመጣ ነው? ብላ መልሳለታለች። ሞትን ፈርታ አይደለም ምእመናን፣ ይህን ፈርታ ሳይሆን እኔ ሙቼ ምን ለውጥ አመጣለሁ ነው። እኔ ሙቼ ምን አድናለሁ ምእመናን እየሰማችሁ ነው። እግዚአብሔር ሁላችንንም ይስማን። ወደ ሲኦል ወሰደና በሲኦል ውስጥ ያሉትን ነፍሳት አሳያት ነው የሚለው። በሲኦል ያሉትን ነፍሳት ስታይ አዘነች፣ ራራች። ካዘንሽ ከራራሽ እነሆ አንቺ ሙተሽ ነው እኒህ ሰዎች ከሲኦል የሚወጡት አላት። እኔ ካልሞትኩማ እኒህ ነፍሳት ከሲኦል የማይወጡ ከሆነ እኔ ልሙት አለች። ኧረ ክብርና ምስጋና ለአምላካችን። አያችሁ ምእመናን፣ ለእኛ ራሷን አሳልፋ የሰጠች እመቤት፣ አምላክን ያህል ጌታ፣ ገነትን ያህል ቦታ እንድናገኝ ያደረገች፣ ከፈጣሪያችን ጋር ያስታረቀችን፣ እነሆ የማይታየውን ያየንባት፣ የማይዳሰሰውን የዳሰስንባት፣ ረቂቁ ገዝፎ የተመለከትንባት እመ አምላክ ወላዲተ አምላክ ድንግል ማርያም ማዕዳችን ናት። ምእመናን፣ ክብርና ምስጋና ለእናትና ለልጁ ይሁን። እና ከዚያ በኋላ ነበረ ሞቱንስ ልሙት ነፍሴ ከሥጋዬ የሚለየው እንዴት ሆኖ ነው አለች። ምእመናን፣ ሰው ናት፣ እንደ ሰውኛ ታስባለች። ከኃጢአት በስተቀር ማለት ነው። ነፍሴ ከሥጋዬ የሚለየው እንዴት ሆኖ ነው ብላ ስትጠይቀው እግዚአብሔር ደግሞ ልጇ ወዳጇ ከሰማይ መላእክትን ከምድር ደቂቀ አዳምን እነ ዳዊትን እነ ሰሎሞንን ሌሎቹን ነቢያትን ሁሉ በቀኝ በግራ በፊት በኋላዋ አስቀመጠና እነ ዳዊት በበገና በመሰንቆ በገናቸውን እየደረደሩ መላእክት ደግሞ በሰማይ እነሆ ያለውን ቋንቋ አምጥተው እየዘመሩ ንዕድ ነሽ ክብርት ነሽ እያሉ ያመሰግኗት ጀመር ይላል። ክብርና ምስጋና ለአምላካችን ይሁን። ምእመናን፣ እኛም አንደበታችንን ለምስጋና እንዲከፈትልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሆንልን። ለሌላ እየተከፈተ ተቸግረናል። ምእመናን፣ የሚቀናን መጥፎው ነው፣ የምንናገረው እነሆ ለሰው የማይመች ነው። ኧረ አንደበታችን ለምን ይክፈትልን ምእመናን? ኧረ ተናገሩ። ለምስጋና ይክፈትልን። ከዚያ በኋላ ነበረ ወላዲተ አምላክ ድንግል ማርያም፣ መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በዙሪያዋ ሁነው ሲያመሰግኗት ደስ አላት ይላል። ምን አላት ምእመናን? ደስ አላት። ከደስታዋ የተነሳ በእኛ የሚታይ፣ በእኛ የሚለይ፣ በእኛ የሚከሰት ጣር ጋር ሳይሰማት ነፍሷ ከሥጋዋ ተለየ ይላል። ክብርና ምስጋና ለአምላካችን ነው። ሰው ከደስታ የተነሳ ይሞታል፣ ከመከራ የተነሳም ይሞታል። እናቶቻችን ለብዙ ዘመናት ለረጅም ወራት ልጆቻቸው ጦር ሜዳ ሂደውባቸው በዚያ በጦር ሜዳ ልጆቻችሁ አለቁባችሁ ብለዋቸው፣ ነገር ግን ልቅሶ አልቅሰው ድንኳን ተክለው ዝም አውጥተው በተቀመጡበት ያ ሞተ የተባለው ልጃቸው ሲመጣ ይደነግጡና ይሞታሉ። ይገርማችኋል። እንደገና ከመከራ የተነሳም ደግሞ እናቶቻችን በዘመናችን ሲሞቱ አይተናል። እግዚአብሔር መከራውን ሁሉ ያቅልልን። ኧረ የሀገራችንን መከራ፣ የሀገራችንን ጭንቀት፣ የሀገራችንን እነሆ የጭንቀት ካባ ማን አውልቆ ይጣልልን? አቤት፣ እግዚአብሔር አውልቆ ይጣልልን። እና ወላዲተ አምላክ ድንግል ማርያም ጥር ስንት ቀን አረፈች? አቤት፣ በስንት ዓመቷ? በዘመነ ማን? በስንት ቀን? በ21። እንደገና በስንት ሰዓት? አቤት፣ ቀኑ ሰኞ ነው። እንዲያ ነው ምእመናን፣ ወንጌሉን እግዚአብሔር ሲቆጣጠረው እናንተም ተቆጣጥራችሁ ትሰማላችሁ ነው። ከዚያ በኋላ ነበረ ነፍሷ ከሥጋዋ ሲለይ እነሆ ሐዋርያት ንጹሕ ሥጋዋን በአጎበር አድርገው ሊቀብሩ ወደ ጌቴሴማኒ ይዘዋት ሲሄዱ ይገርማችኋል። በዘመኑ የነበሩት ኢአማንያን፣ በዘመኑ የነበሩት መናፍቃን፣ ምክንያት ሲባሉ፣ አይ ድሮ ልጇን ኢየሱስ ክርስቶስን ይዘን ገርፈን ገፈን ሰቅለን ገደልነው። ቀበሩና ከተቀበረ ከ3 ቀን በኋላ ተነሳ አረገ እያሉ ይበጠብጡን ጀመር። ስለዚህ እሷን አናስቀብርም፣ ኑ ንውግራ በእብን ወናውዕያ በእሳት፣ ኑ በድንጋይ ወግረን በእሳት አቃጥለን ስጋዋን አፈር ትቢያ እናድርገዋልና ተማከሩ ይላል። እየሰማችሁ ነው ምእመናን? እግዚአብሔር አሳልፎ አልሰጠንም እንጂ እኮ በእኛ ላይ የሚመክረው፣ በእኛ ላይ በመጥፎ የሚዘክረው አንድና ሁለት አይደለም። እንዲሁ ነን ስንሰባሰብ ሰይጣን ይቀናል። ምእመናን፣ እንዲሁ ነን ስንሰባሰብ ጠላታችን ይበዛል። ዲያብሎስ ሩቅ ሩቅ መስተጻርር መስተቃርር ባላንጋራ ይለዋል። ከዚህ ባላንጋራ ማን ይጠብቀን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይጠብቀን። እና አናስቀብርም አሉ። አንድ ከመካከላቸው ጡንቻማ፣ የቁመቱ እርዝመት፣ የደረቱ ስፋት፣ የወርዱ ስፋት የተመሰከረለት ታውፋንያ የሚባል ሰው መረጡና ሄደህ የድንግል ማርያም ንጹሕ ሥጋዋን አምጣልን አሉና አዘዙት። ሴት የላከው ጅብ አይፈራም እንዲሉ አባቶቻችን ልክ ሲልኩት ሄደና የድንግል ማርያምን ሥጋ ከአጎበሩ ላይ ከአልጋው ላይ አውርጄ አመጣለሁ ሲል ከመቅጽበት ዓይን ይላል፣ እንደ ዓይን ጥቅሻ መልአኩ ቅዱስ ገብርኤል መጣና እጁን ከአልጋው ላይ እንደላከ በሰይፍ ቀጣው ይላል። በምን ቀጣው ይበላል? መላእክት ለመዓትም ለምሕረትም ይላካሉ። ደጎች ስንሆን ለምሕረት ይላካሉ። ክፉዎች ስንሆን ደግሞ ለመዓት ይላካሉ። ደጎች ስንሆን ለድነት ይላካሉ። እነሆ ክፉዎች ስንሆን ደግሞ ለቅጣት ይላካሉ። ደጎች እንድንሆን ግን ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ከዚያ በኋላ ነበር አናስቀብርም ሲሉ እነሆ ባለቤቱ በደመና ሰውሮ በብርሃን መንኮራኩር በብርሃን ሰረገላ አድርጎ ንጹሕ ሥጋዋን ከዮሐንስ ጋር ጨምሮ ከሐዋርያት ሰውሮ ወስዶ በዕፀ ሕይወት በገነት ከዕፀ ሕይወት ስር አስቀመጣት ይላል። በገነት ከምን ስር አስቀመጣት አልኳችሁ ምእመናን? ከዕፀ ሕይወት ስር አስቀመጣት። ዕፀ ሕይወት የሕይወት ዕፅ እርሱ ነው። የሕይወት ዕፅ እመ አምላክ ወላዲተ አምላክ ድንግል ማርያም ናት። ምእመናን፣ ከዚያ ዕፅ ፍሬ ተገኝቷል። እነሆ በዚያ ዕፅ እሷ ትመሰላለች፣ በፍሬው ደግሞ ልጇ ወዳጇ ይመሰላል። እዚያ ስር አስቀምጦ ዮሐንስን ነጭ ሰንድሮስ ስሂን የሚባል ዕጣን እያጠናት እንዲኖር አድርጓል። እየሰማችሁ ነው ምእመናን? ማን ተነሳች አልኳችሁ? አረ ተናገሩ። ድንግል ማርያም ፈጥና ምን አለች? አቤት፣ ተነሳች። እዚያ በኋላ ነበረ ምእመናን ነጭ ሰንድሮስ ስሂን የሚባል ዕጣን እያጠናት። በዚህ አጋጣሚ 12 የዕጣን አይነቶች አሉ። 12ቱም የዕጣን አይነቶች ለ12 በሽታ ይጠቅማሉ። ይህን ሌላ ጊዜ የምነግራችሁ ይሆናል። በትርጓሜው የሚገኝ ነው። ሌላ ከሌላ ያመጣነው አይደለም ነው። እና ሲያጥናት ይውልና ሲመሽ ወደ ማታ ዮሐንስ ወልደ ነጎድጓድ ከሐዋርያት ጋር ያድራል። እና ሐዋርያት ኧረ እንደው የእመቤታችን ነገር የት ገባ፣ የት ደረሰ፣ አስከሬኗ የት ተቀመጠ፣ የት እንደወደቀ አላየንም እያሉ ዮሐንስን ይጠይቁት ነበር። ዮሐንስም ደግሞ ምን አላቸው? አይ በደመና ሰውሮ እነሆ በእሳት መንኮራኩር፣ በእሳት ሰረገላ ወይንም ደግሞ በብርሃን ሰረገላ አድርጎ ወደ ሰማይ ወደ ገነት ወስዶ ከዕፀ ሕይወት ስር አስቀምጧታል። ከምን ስር ምእመናን? ከዕፀ ሕይወት ስር አስቀምጧታል። እኔም እያገለገልኳት ነው፣ እኔም እያጠንኳት ነው። ያለችው በዚያ ነው። ንጹሕ ሥጋዋ የተቀመጠው ገነት ነው ብሎ ነገራቸው። ሐዋርያት ምን አሉ?
መግባት ጀመሩ ምዕመናን? አቤት፣ ማን እንድትገለጥላቸው?
እመቤታችን።
አቤት፣ እኛ ሱባኤ የምንገባው መድኃኔዓለም እንዲገለጥልን አይደለም። እኛ ሱባኤ የምንገባው ድንግል ማርያም፣ መላእክቱ፣ ጻድቃን፣ ሰማዕታቱ፣ ነቢያት፣ ሐዋርያቱ እንዲገለጡልን አይደለም። እኛ ሱባኤ የምንገባው ሥጋዊ ጎዶሏችን እንዲሞላ ነው። ይህን ደግሞ እኛም እናውቀዋለን፣ እግዚአብሔርም ያውቀዋል ነው። ከምንም በላይ ባለቤቱ ክርስቶስ እንዲገለጥልን ሱባኤ እንድንገባ ማን ይርዳን? እግዚአብሔር ይርዳን። ድንግል ማርያም እንድትገለጥላቸው ሱባኤ ገቡ። ሱባኤ የገቡት ነሐሴ 1 ነው። ከዚህ እስከዚያ ድረስ ግን ብዙ ምስጢር አለው ነው። ነሐሴ 1 ጀምረው እስከ ነሐሴ 16 ድረስ ከቆሙ ሳይቀመጡ፣ ከዘረጉ ሳያጥፉ ወላዲተ አምላክ ንጹሕ ሥጋዋ እንዲገለጥላቸው ሱባኤ ገቡ ይላል። በገቡ በ14ኛው ቀን እግዚአብሔር ሱባኤያቸውን ሰማ፣ ልመናቸውን ተቀበለ፣ እንባቸውን አበሰ፣ የልቡናቸውን መሻት ፈጸመ። ድንግል ማርያምን አመጣና በመላእክት አጅቦ ንጹሕ ሥጋዋን ለሐዋርያት ሰጣቸው ይላል። ክብርና ምስጋና ለአምላካችን ይሁን። ወሰዱና በአረፈች በአለፈች እነሆ በ6 ወሯ ነሐሴ 14 ቀን ድንግል ማርያም ተቀበረች ነው። ድንግል ማርያም ምን አለች? ድንግል ማርያም ተቀበረች በጌቴሴማኒ በአትክልቱ ቦታ በኢየሩሳሌም ውስጥ። በአካለ ሥጋ እግዚአብሔር ፈቅዶልኝ የአባቶቻችን ጸሎት አድሮብኝ ሂጄ አይቼዋለሁ። በዕድሜዋ ልክ ደረጃውም ራሱ በዕድሜዋ ልክ ነው። ይገርማችኋል። ደረጃው የድንግል ማርያም መቃብር ደረጃው 64 ነው። በማን ዕድሜ ልክ? በእመቤታችን ዕድሜ ልክ እንዲህ አድርገው ቀብሯን አሳምረው ሄዱ። ሲቀብሯት ግን ከ12ቱ ሐዋርያት አንዱ የሆነው ቶማስ አልነበረም። እንደ ዛሬው የዛሬውን አድርገውና የድሮ ሰባክያን፣ የድሮ መምህራን፣ የድሮ ሐዋርያት፣ ጻድቃን፣ ሰማዕታት ከአንድ ሀገር ወደ አንድ ሀገር ሂደው ማስተማር ሲፈልጉ በደመና ተጭነው ነበር። በምን ተጭነው አልኳችሁ? አቤት፣ ብቃት ይጠይቃል፣ ንጽሕና ቅድስና ይጠይቃል። በደመና ተጭነው ሂደው ያስተምሩ ነበር። እኛ እንኳን በደመና ተጭኖ መሄድ ይቅርና የሚታዘዝንም የለም። ማን ይየን? እግዚአብሔር ይመልከተን። ንጽሕናን ቅድስናን ገንዘብ እንድናደርግ ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምዕመናን አገልጋዮቻችሁን ደክሟችኋልና እረፉ፣ እነሆ ርቧችኋልና ብሉ፣ ጠምቷችኋልና ጠጡ፣ በርዷችኋልና ልበሱ፣ እነሆ ላባችሁን ጥረጉ ልትሏቸው ይገባል። በረከት ለማግኘት እግራቸው እስከሚያርፍ ዓይናቸው እስከሚመለጡ የሚጸልዩት ለእናንተ ነው። በረከታቸው ይደርብን። አሜን በሉ። ወተንሥአት ማርያም ፍጡነ በውእቱ መዋዕል። ማርያም ፈጥና ተነሳች። ድንግል ማርያም ፈጥና ምን አለች አልኳችሁ? ፈጥና ተነሳች። ከዚያ በኋላ ነበረ ቶማስ አልነበረም። እነሆ ሀገረ ስብከቱ ሂዶ ሲያስተምር ውሎ፣ ሲዘክር ውሎ፣ ሲመክር ውሎ፣ ያዘኑትን ሲያጽናና፣ ያለቀሱትን እነሆ እንባቸውን ሲያብስ፣ የተቸገሩትን ሲረዳ ውሎ ተመልሶ በደመና ተጭኖ ወደ ሐዋርያት ሲመጣ ድንግል ማርያም ደግሞ ከተቀበረች ከ3 ቀን በኋላ ነሐሴ 16 ተነስታ ለማንም ሳትታይ ወደ ሰማይ ስታርግ እርሱም በደመና ተጭኖ ወደ ሐዋርያት ሲመጣ ሁለቱም የሰማይ ላይ ተጓዦች በሰማይ ላይ ተገናኙ ይላል። ማንና ማን?
ቶማስና እመቤታችን።
ተናገሩ። እንዲያ ነው ምዕመናን፣ ቶማስና ድንግል ማርያም። ቶማስ ድንግል ማርያምን ሲያይ ተበጻበጸ ይላል። ወፈቀደ ይሎሕ ደመናሁ፣ ከደመናው ተነጥፎ ይወድቅ ዘንድ ወደደ። በምን ምክንያት ቢሉ ምዕመናን፣ ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ የአንቺንም ትንሣኤ ዕርገትሽንም ሳላይ እንዴት እቀራለሁ ብሎ ከዚያ አጽናናቸው ይላል፣ አበረታቸው። የድንግል ማርያም ስራ ማጽናናት ነው። የድንግል ማርያም ስራ ማበርታት ነው። የድንግል እንጂ ትንሣኤንም አላዩም ብላ አጽናናችና የተገነዘችበትን ሰበን ሰጠችው ይላል። የተገነዘችበት ሰበን 12 ነበር። ያን 12 ክንድ ሰበን ይዞ መጣና ወደ ሐዋርያት እንዴት ነው የድንግል ማርያም ነገር ከምን ደረሰ ብሎ ሐዋርያትን ጠየቃቸው። አይ ድንግል ማርያምንማ ሱባኤ ገብተን ሥጋዋን ዮሐንስ አምጥቶ ሰጥቶን ምን አልናት አሉት። እየሰማችሁ ነው ምዕመናን? አዎ ቀበርናት አሉት። በዚህ ጊዜ የያዘውን ይዞ እንዲህ አላቸው፣ ሞት በጥር በነሐሴ መቃብር ይህ እንዴት ሊሆን ይችላል ሲል ጠየቃቸው። ተጠራጥሮ አጠራጠራቸው። አሁን እሱ በጊዜው በሰዓቱ በዚያን ቀን ተጠራጥሮ አይደለም፣ ምን እንደሚሉ ለማየት ነው። በዚህ ጊዜ ነበረ ቅዱስ ጴጥሮስ እነሆ ብዙ ብሎታል፣ ብዙ ተችቶታል። አንተ ተጠራጥረህ አታጠራጥረን ብሎታል። አታምኑኝም እንጂ እኮ ላትቀበሉኝ ትችላላችሁ ብዬ እንጂ እኮ ድንግል ማርያምንማ ስታርግ ተነስታ ስታርግ አግኝቻታለሁ አላቸው። እየሰማችሁ ነው። ክብርና ምስጋና ለአምላካችን ይሁን። ተነስታ ስታርግ አግኝቻታለሁ ሲላቸው ጴጥሮስ መቆፈሪያውን ይዞ ወደ መቃብሩ ሲሄድ መቃብሩ ሲደርስ መቃብሩ ውስጥ ወላዲተ አምላክ የለችም። ምን ብላለች? ምዕመናን ተናገሩ።
አርጋለች።
ወተንሥአት ማርያም ፈጥና ተነስታለች፣ ፈጥና ከፍ ከፍ ብላለች። ከዚያ በኋላ ነበረ ያንን ቶማስ የያዘውን ሰበን አሳያቸው። ለበረከት ያክል ክንድ ክንድ ሙሉ ተካፍለውታል። ተካፍለውም ከራሳቸው አስረውታል። ዛሬ ካህናቱ እነሆ ሊቃውንቱ ከራሳቸው የሚያስሩት ሻሽ፣ የሚጠመጥሙት ጥምጣም፣ የሚይዙበት መስቀል፣ የሚይዙበት ሰበን የዚያ የእመቤታችን መግነዝ ምሳሌ ነው ብለው ተርጓሚያኑ አስቀምጠውታል። በረከቷ ያደረብን። ክብርና ምስጋና ለአምላካችን ይሁን። አመስግኑት ምዕመናን፣ ያሳደረብን። እንዲያ ነው። ከዚያ በኋላ ነበረ ለቶማስ ተገልጻ ለእኛ ሳትገለጥ እንዴት ትቀራለች ብለው በዓመቱ ሱባኤ ገቡ። በዓመቱ ሱባኤ ሲገቡ ወላዲተ አምላክ ድንግል ማርያም በገሃድ እነሆ ሥጋ ለብሳ የብርሃን መጎናጸፊያ ተጎናጽፋ የብርሃን ዘውድ ደፍታ በብርሃን ወንበር ላይ ተቀምጣ እነሆ የብርሃን መነሳንስ ይዛ ለሐዋርያት ተገለጠችላቸው ይላል። ክብርና ምስጋና ለአምላካችን። እንደው ለእኛ ማን ይገለጥልን ይሆን? ምዕመናን እየሰማችሁ ነው። እንደው ለእኛ ማን ይገለጥልን ይሆን? እንዲሁ የእኛ ዓይኖች የሚያዩት ማንን ይሆን? የእኛ ጆሮ ማንን ይሆን የሚሰማው? ምኑን ይሆን የሚሰማው? አረ እግዚአብሔር በጎ ያሰማን።
አሜን።
አረ ደግ ነገር ያሰማን። አረ ሰላም ያሰማን። አረ ፍቅር ያሰማን። ምዕመናን ከዚያ በኋላ ልጇ ወዳጇ ራሱ ዋና ቄስ ሁኖ እንደገና ቅዱስ ጴጥሮስ ረዳት ቄስ ሁኖ፣ ቅዱስ እስጢፋኖስ ደግሞ ዲያቆን ሁኖ፣ ሌሎቹ ረዳት ሁነው እመ አምላክ ወላዲተ አምላክ እነሆ መንበር ሁና ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትዐወቅ ወይረድአ እግዚአብሔር ፍጽመ ይላል ነቢየ እግዚአብሔር ዳዊት። ይገርማችኋል። ባለቤቱ ቀድሶ እሷም ደግሞ ቆርባ ወተቀርበት በእደ ወልዳ ይላል። በልጇ እጅ ቆርባ ሐዋርያት እያዩዋት፣ ሐዋርያት እየተመለከቷት ወደ ሰማይ አረገች ይላል። ክብርና ምስጋና ለአምላካችን ይሁን። ወተንሥአት ማርያም ፍጡነ በውእቱ መዋዕል፣ በዚያ ወራት ድንግል ማርያም ፈጥና ምን አለች አልኳችሁ?
ተነሳች።
ተነሳች። የተነሳችው ሕመምተኛ ለመጠየቅ ነው። የተነሳችው ኤልሳቤጥን ለማጽናናት ነው። የተነሳችው በጎ ስራ ለመስራት ነው። የትምህርቱ ጽንሰ ሐሳብ፣ የትምህርቱ መሰረታዊ ዓላማ፣ የትምህርቱ መልእክትም ምዕመናን እኛም ለበጎ ስራ ሕመምተኛ ለመጠየቅ፣ በሽተኛ ለማየት፣ እነሆ ተስፋ የቆረጡትን ተስፋ እንዲሰንቁ ለማድረግ እንድንነሳሳ የሚያደርግ ነው። የተማርነውን በልቡናችን ያሳድርልን።